ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩኝ በዛሬው ዕለት በደቡብ ወሎ ዞን ጃማ ወረዳ ሰንሻይን ኮንስትራክሽን ከዚህ በፊት ብዙ ጊዜ የሚሰራውን አስፋልት መንገድ እንዲሁም ከጃማ ወደ ጉጉፍቱ የሚወስደው መንገድ ጃማ ደጎሎ ላይ ደግሞ ለየት ያለ ዘመናዊ ድልድይ የጃማ የደብረ ጉራቻ ወይም ገርብ የሚባለው ወንዝ ይታወቃል። በጣም ኃይለኛ ወንዝ ነው። ከአመት አመት በጣም ክረምት ወራት ላይ በተለይ ጠባብ ከመሆኑ የተነሳ ውሃ በላይ የሚፈስበት በጣም አስቸጋሪ የሆነ ድልድይ፣ መኪናም ሲያልፍም ብዙ አመት የቆየ ድልድይ ከመሆኑ የተነሳ ጠባብ ነው። በጣም ጭቃና ጭምልቅ ያለ ነበር ድልድዩ ጋር። አሁን ግን ሰንሻይን ኮንስትራክሽን በሚገርም ሁኔታ አስፋልት መንገዱን ሲሰራ ያንን ድልድይንም በመስራት ላይ እንዳለ ብዙ ጊዜ አስታውቂያችኋለሁ። ነገር ግን ሰንሻይን ኮንስትራክሽን በቅርብ ቀን ስለሆነ ስራ የጀመረው የውሃ መሙላት ሚያዝያ 28 በጣም የጣለ ዝናብ አስቸጋሪ ሆኖ በጣም የሆነበት፣ ሙሽሮች ለመሻገር የተቸገርንበት፣ የዛን ቀን አጋጣሚ ሰርግ ሰራ ነበር እና በጣም ተቸጋግረን መሻገር አስቸግሮን በእንጨቱ ላይ እነሱ በረበረቡት እንጨት ላይ እየተንጠላጠልን ሙሽሪትና ሙሽራውን ይዘን የሄድንበትም አጋጣሚ አለ። ብዙ ገጠመኞች አሉት። ይህም ድልድይ የውሃ ሙላቱ እንዲሁም ደግሞ የአንድ ልጅ ህይወት በወንድሞች ርብርብ፣ በዋናተኞች፣ በህዝቡ እንትን ድኗል። አንድ ሲኖም ገብቶ እንደዚሁ ያው ምንም ሳይሆን ወጥቷል። በጣም አስቸጋሪ የሆነበት ወደፊትም ደግሞ አስፈሪ ይህ ድልድይ ዝናቡን ከገፋ እንዴት ነው የማይጨርሱት ከሆነ የጃማ ህዝብ ተቆራርጦ ቀረ የብዙዎች ጥያቄ ነበር። ሰንሻይን ኮንስትራክሽን ግን ከምንም በላይ ጀግና ናቸው። በሚገርም ሁኔታ ድልድዩን አጠናቀው ክረምቱ ሳይገባ አሁን ህዝቡ እየተንቀሳቀሰበት አገልግሎት እየሰጠ ይገኛል። ይህ ድልድይ ምን ይመስላል የሚለውን ያስጎበኛችኋለሁኝ። መልካም ጊዜ ተመኘሁላችሁ። እንዲሁም ሰንሻይን ኮንስትራክሽን ስራ ብቻ ለወረዳው ለህዝብ ልማት ብቻ አይደለም የሚሰራው፣ ሌላም በመንፈሳዊም በቤተክርስቲያንም አገልግሎት ትልቁን ድርሻ የሚሰራ ድርጅት ነው። ገብርኤል ቤተክርስቲያን የሰሩት ልዩ ስራ አለ። ያንንም አስታውቃችኋለሁኝ። መልካም ጊዜ። ወደ ጉብኝቱ ወስዳችኋለሁ።